ጎመን ክትፎ ተበልቶ በማግስቱ ደግሞ የመስቀል በዓል የምናከብርበት ነው። በ15 መስከረም 15 ማለት ነው። መስከረም 15 ቤተሰብ፣ ዘመድ አዝማድ፣ ጎረቤት ሁሉም የሚሰበሰብበት ለእኛ ትልቅ በዓላችን ነው። ያን ባህል ደግሞ በአመት አንድ የምትመጣ ናት መስቀል ማለት። ሁሌ መስቀል የምንናፍቅበት፣ ዘመድ አዝማድ የምንጠይቅበት፣ ቤተሰብ ጎረቤት የምንጠይቅበት። በመስቀል በዓል ሙስሊም ክርስቲያን የለም። ሁሉም ቤተሰብ ተሰብስቦ ቡና የሚጠጣበት፣ ክትፎ የሚበላበት እለት ስለሆነ መስቀልን በጣም ነው በናፍቆት የምንጠብቀው ማለት ነው። ክትፎ ማለት መጀመሪያ ያው እርድ ይታረዳል። ከታረደ በኋላ ለክትፎ የሚሆን ስጋ ይመረጣል። ተመርጦ ያው ዘመድ፣ ቤተሰብ፣ የወንድም ሚስት እንሰበሰብና በእናት ቤት ክትፎን እንከትፋለን በህብረት ማለት ነው። የተመረጠውን ስጋ ከትፈን በተብራለች ሳጠራ በእሷ አስቀምጠን ጠፈፍ እንዲል ስጋው። ከዛ በኋላ ቅቤ፣ የቀለጠ ቅቤ ይቀርባል፣ ሚጥሚጣ ይቀርባል። አብረን ተደበላልቆ እናቶች ናቸው ይህንን የሚያደርጉት። እናት ናት የበለጠ የምትሰራው። እናት ለልጆቿ መሀል ላይ ቁጭ ብላ ኋላ ከምግቡ ከተዘጋጀ በኋላ የማቅረብ ስራ ሲሰራ ማለት ነው። ክትፎ በጥለስ ነው የሚበላው። ጥለስ ማለት ቅጠል ናት። የኮባ ቅጠል በክብ ተቆርጣ ይዘሽ ነው እንዲህ አሽከርክረሽ ይዘሽ እንደ ሶስት ማዕዘን ነገር አድርገሽ ጥረሷ ትሽከረከራለች። ጣባትም ላይ አድርገሽ መብላት ይቻላል፣ በጥረስም መብላት ይቻላል። ለየት ይላል። በቃ እኛ ጉራጌ የሚታወቀው በብዛት በክትፎ ነው። ክትፎ ማለት ለጉራጌ ሴት ናት። ስለዚህ ማንም አይደርሰንም፣ ተወዳዳሪም የለንም በክትፎ፣ አንታማምም ማለት ነው። ቅመሞቹ፣ አሰራሩ፣ እኛ ደግሞ በማሽን አይደለም የምንከትፈው፣ በእጅ ነው። የባህላዊ ክትፎ ነው፣ በእጅ ነው የምንከትፈው። ወደ ማሽን የመስቀል ቀን ወደ ማሽን የሚገባ ስጋ የለም። ሁሉ ነገር የሚዘጋጀው በእጅ ነው። የእጅ ስለሆነ ጥፍጥናም ይኖረዋል። ቅመሞቹም ጥፍጥና አላቸው። ቅመሞቹም ሚጥሚጣውም በእጅ ነው የሚወቀጠው እንጂ ወደ ማሽን የሚገባ ነገር የለም። ስለዚህ ለዚህ እኛ ደግሞ የተለየ ያደርገናል መስቀል በዓልን ማለት ነው።